ሐምሌ 19 ቀን 2016 ዓ.ም የሚከበረው ዓመታዊው የቅዱስ ገብርኤል በዓል ለሲዳማ ክልል በተለይም ለሐዋሳ ከተማ ከሃይማኖታዊ ክብረ በዓልነቱ ባሻገር አንዱ የቱሪዝም መስህብ ሆኗል። ከተለያዩ የሀገሪቱ ክፍሎች በርካታ እንግዶች የሚታደሙበት የገብርኤል ዓመታዊ በዓል ሰላማዊ ሆኖ እንዲጠናቀቅ በጸጥታ አካላትና በሃይማኖት አባቶች መካከል ውይይት ተካሂዷል።
በክብረ በዓላችን የሚከሰቱ አንዳንድ ጥቃቅን ችግሮች ምንድን ናቸው? የሞባይል ንጥቂያዎች አሉ። ብዙ ጊዜ በውስጥ ተመሳስለው ገብተው የሞባይል ንጥቂያዎች ኋላ በፖሊስ ተይዘው በጸጥታ ዘርፍ በፍርድ ቤት ወደ ፖሊስ ጣቢያ የሚወርዱ ቢሆንም ለጊዜው ግን የሚመጡ ሰዎች ተደናግጠው የሚመለሱበት አንዳንድ ጥቃቅን ችግሮች አሉና በእነዚህ ዙሪያ ላይ ያው ትኩረት ተሰጥቶ እንዲሰራ። ሁለተኛ ደግሞ ህገወጥ ልመና የሚባል አለ። አሁን በገዳማችን የተፈቀደላቸው ለበዓሉ የገንዘብ አሰባሳቢ ፈቃድ የተሰጣቸው የቤተ ክርስቲያን ሰዎች አሉ እና ከነሱ ውጭ ግን ሞንታርቦ በመያዝና በመጮህ የህዝቡን ትኩረት በመሳብ የራሳቸውን ንግድ የሚያካሂዱ አንዳንድ ግለሰቦች ስላሉ ህገወጥ ለማኞች ወይም ነጋዴዎች እንዳይኖሩ እንደተለመደው መንግስት ይህንን እንዲያስከብርልን። ሌላው ከመንግስት የተሰጠን አቅጣጫ አለ። በክብረ በዓሉ ሃይማኖታዊ መልእክትን ብቻ እንጂ ማንኛውም ሰው የግል ሀሳቡን ወይም ፖለቲካዊ ሀሳብ ማራመድ እንደሌለበት መመሪያ ተሰጥቶናል። መመሪያ ባይሰጥም ይህ በእውነት የታመነ ሀቅ ነው።
ያለንን የሰው ኃይል ይዘን ሌላም ተጨማሪ የሚያስፈልግም ከሆነ እንደ ሁኔታው ይሄ በዓል በሰላም ተከብሮ ምዕመናን ወደ የቤታቸው እንዲመለሱ የላቀ ሚናችንን ከሌሎች ጸጥታ አጋር ኃይሎች ጋር በጋራ ከልዩ ኃይል ከፖሊስ ጋር በደንብ አብረን እንሰራለን። ግን ፍተሻው መጠንከር መቻል አለበት። በጣም ምዕመናን ሲገቡ በአራቱም አቅጣጫ ሰው ተመድቦ በአግባቡ ፍተሻው ከተጠናከረ ውስጡ ምንም ችግር አይኖርም።
የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ክልሉ ያለበት ሰላማዊ ሁኔታ አስተማማኝ በመሆኑ በርካታ እንግዶች እንደሚጠበቁ ገልጸው ማንኛውም ሰው በዓሉን በሰላም አክብሮ እንዲመለስ በርካታ የቅድመ ዝግጅት ስራዎች መሰራታቸውን አብራርተዋል።
የጸጥታ ስራ በባህሪው በቅንጅት የሚሰራ ስለሆነ አንድ አካል ብቻ ይዞ የሚሰራው ስላልሆነ ፌዴራል ፖሊስ፣ ሀገር መከላከያ፣ ብሔራዊ ደህንነት፣ የክልሉ ጸጥታ ኃይሉ፣ የመረጃ ሰዎች በጋራ ተቀናጅተን ከማህበረሰባችን ጋር የምንሰራው ስራ ስለሆነ ይህ ስራ ለምንድን ነው የሚጠቅመው? አሁን ባለው ተጨባጭ ሁኔታ ክልሉ ሰላማዊ ነው። የጸጥታ ስራ ሲሰራ ሰላም ነው ብለን ብቻ አይደለም የምንሰራው፣ ይከሰታል ብለን ነው የምንሰራው። ሲከሰት ደግሞ ትልቁ የመንግስት አቅም የመቆጣጠር አቅም ነው። ማንኛውም ዜጋ መጥቶ በነጻነት በዓሉን አክብሮ ለመምጣት ምቹ ሁኔታ የፈጠርን መሆኑን እያሳሰብ ከተለያዩ አካባቢዎች ጋር ተያይዞ የሚነሱ ከአጎራባች ከኦሮሚያ ክልል ጋርም በቅርበት እየሰራን ያለንበት ሁኔታ መኖሩን በዚሁ አጋጣሚ ለማሳሰብ ወዳለሁ። እስካሁን ባለው ሁኔታ ከአዲስ አበባ እስከ ሐዋሳ ያለው የመንገድ ሁኔታም እጅግ በጣም ሰላማዊ እንደሆነ ለማህበረሰቡ ለማሳሰብ ወዳለሁ።
ክልሉ በእንደዚህ አይነት ታላቅ ህዝባዊ በዓላት ላይ ጊዜያዊ ችሎቶችን የማደራጀት ልምድ ያለው መሆኑን የገለጹት አቶ አለማየሁ ከጠቅላይ አቃቤ ሕግ፣ ከፍርድ ቤት፣ ከመረጃ ሰዎችና ከመርማሪ ፖሊሶች ጋር በመሆን ጊዜያዊ ችሎት የሚደራጅ መሆኑን አስታውቀዋል።
የእንደዚህ አይነት ህዝባዊ ኩነቶች በሚኖሩባቸው ጊዜያት ውስጥ ህገወጥ ነጋዴዎች ዋጋ የመጨመር አይነት ሁኔታዎች ይታያሉ። እነዚህንም ደግሞ ከማረም አንጻር በእንደዚህ አይነት እንቅስቃሴ ውስጥ የሚገኝ ማንኛውም ነጋዴ ካለ አስፈላጊው እርምጃ እንደሚወሰድበትም ደግሞ ለንግዱ ማህበረሰብም orientation የምንሰጣቸው ሂደቶች ይኖራሉ። በከተማችን የትም ቦታ ላይ ማን ምን እንደሚያደርግ ደግሞ እኛ በ system የምናውቅ በመሆኑ በዓሉ የሚከበርባቸው ቦታዎች ላይ ተጨማሪ ቴክኖሎጂዎችን አሁን በስፋት ዘርግተናል። ሁሉም ወደ ሐዋሳ ለመንቀሳቀስ ሲያስብ ነጻነቱም ሰላሙንም ጥርጣሬ ውስጥ በማይገባ መልኩ እንዲንቀሳቀስ አጽንኦት ሰጥቼ ለማሳሰብ ወዳለሁ።
የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ የክልሉ ፖሊስ የሕዝቡን ደህንነት የመጠበቅና የማስጠበቅ ኃላፊነቱን እንደሚወጣ ገልጸዋል። በበዓሉ ወቅት የትራፊክ መጨናነቅ እንዳይኖር ዝግ የሚሆኑ መንገዶች መኖራቸውን የጠቆሙት ኮሚሽነሩ ትራፊክ ፖሊሶች ላይ የሚነሱ ቅሬታዎችን ለማስተካከል ተወስኖ እየተሰራ መሆኑንም አመላክተዋል።
የትራፊክ ፖሊስ የሚያስተላልፈው መልእክት አለኝ። በበዓሉ ለመታደም የሚመጡ እንግዶች መንገድ ማሳየት በስተቀር መንገደኛዎችን ማጉላላትና መቅጣት በዕለቱ የተፈቀደ አይደለም። የግንዛቤ ትምህርት ወይም ግንዛቤ መፍጠር ካልሆነ በስተቀር፣ ሌላው ደግሞ የሐዋሳ ከተማና ሲዳማ ሕዝብ እንግዳ የሚመጣበት ጊዜ ዳኤ ቡሹ ብሎ የመቀበል ባህላችን የሚታወቅ ነው። ስለዚህ የሚመጡ እንግዶችን እንደ እንግዳ ተቀባይነታችን መጠን መቀበል ያስፈልጋል እንጂ በተለያዩ ጉዳዮች ላይ መኝታ ቤቶች፣ ምግብና መጠጥ የምንጠቀምባቸው ቦታዎች ዋጋ ጭማሬ የተከለከለ እንደሆነ በዚህ አጋጣሚ መልእክቴን አስተላልፋለሁ።
ህብረተሰቡ ለደህንነቱ የሚያሰጋውን ማንኛውንም ምልክት ሲያይ በ7614 ጥቆማ መስጠት እንደሚችልም ተገልጿል።